ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ።
ስሜ ዲያቆን ጸጋዬ ኃይለሚካኤል እባላለሁኝ። ተወልጄ ያደግኩት እዚሁ አዲስ አበባ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን አካባቢ ነው። ይሄ ጽሁፍ የተጻፈው ሐምሌ 28 2008 ዓመተ ምህረት ነው። ያንን አካባቢ በተመለከተ ነው ይሄ ትዝታ የተጻፈው። እንግዲህ የዛ አካባቢ ብቻ ቢመስልም ነገር ግን ደግሞ የብዙዎቻችሁ ትዝታ ሊሆን እንደሚችል አስባለሁ። ሁላችሁም ደግሞ ሀሳባችሁን share እንድታደርጉን በእግዚአብሔር ስም እንጠይቃለን። እናንተም ጋር ያለው ትዝታ ምን ይመስላል የሚለውንም ነገር በሀሳብ መስጫ ሳጥን ውስጥ እንድታሰፍሩልን፣ ምን እንደተሰማችሁ ከዚህ ትዝታ ላይ ሀሳባችሁ እንድታሰፍሩልን እንጠይቃለን። ቻናላችንን subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ፣ ወዳጅ እንድትሆኑ፣ የእኛ አጋር እንድትሆኑ እንጠይቃችኋለን። ፍልሰታ መቼም ቢሆን የልጅነት ዘመኔን ከሚያስታውሱኝ የቤተ ክርስቲያን ወቅቶች መካከል የፍልሰታ የጾም ወቅት አንዱ ነው። በዚህ የጾም ወቅት ነው ለመጀመሪያ ጊዜ የተቀዳደደ ነጠላ አጣፍቼ ወደ ቤተ ክርስቲያን ቅዳሴ ለማስቀደስ የሄድኩት። ሕንፃ ቤተ ክርስቲያኑን ከራሴ ቁመት ጋር አነጻጽሬ የተገረምኩት፣ ትልቀቱ፣ ግዝፈቱ የገረመኝ ያኔ ነው። የቤተ ክርስቲያን ግንብ ላይ ያሉትን ጠጠሮች፣ የቆሙትን 12 የቤተ ክርስቲያን ምሰሶዎች ብቻ ሁሉንም ለማወቅ የቻልኩት በዛ የልጅነት ጊዜ ነው። ነጠላዬን አላስተካከልኩም። ወዴት ነው የምትሄደው አልተባልኩም። በስንት ሰዓት ነው የምትመጣው አልተባልኩም። ብቻ ነጠላዬን አጣፍቼ ወደ ቤተ ክርስቲያን ራሴን ችዬ ከሰፈሮቼ ልጆች ጋር የሄድኩት በፍልሰታ የጾም ወቅት ነው። ቤተ ክርስቲያኑ እንደኔ ያሉትን ብዙ ሕፃናት የማስተናገድ አቅም ነበረው። በጣም ብዙ። አንዱ ዣንጥላ ይዞ ይሯሯጣል፣ አንዳንዱ ሹሌ ይጫወታል፣ ሌላው ምንጣፍ ይጎትታል። በዘረጋነው ምንጣፍ ላይ ተርታውን አውደ ምሕረቱ ላይ እንተኛ ነበረ። የደብሩ ዲያቆናት ከመቅደሱ ወደ ቤተልሔሙ ለአገልግሎት ሲፋጠኑ ወዲህ ወዲያ ሲሉ የልጅነት አይምሮዬ ላይ ተከትቦ ቀርቷል። መቅደስ ውስጥ የጉልላቱን ርቀት እያየሁኝ ይደንቀኝ ነበረ። መንግስተ ሰማያት ማለት ያ ይመስለኝ ነበረ። ያኔ ነው የመቅደሱ ፍቅር የጣለኝ። ካህናቱ ፍሙን በጧፍ ሲያቀጣጥሉት የዕጣኑ መዓዛ በንፋስ እየተገፋ ያለንበት ድረስ መጥቶ ሲያውደን፣ የቤተ ክርስቲያኑ ጠባቂ ንቦች አንዳንድ ጊዜ ለመደበቅ እንኳን የማይመች ቦታ ሲነድፉን፣ በእብጠቱ ጓደኞቻችን እየሳቁ ያስኮርፉን ነበረ። ከንፈራችንን፣ አፍንጫችንን፣ ቅንድባችንን የተነደፍን ዕለት የሚኖረው እብጠት እኛኑ ራሱ ያስገርመን ነበረ። ደሞ በሌላ ጊዜ እንዳይነድፉን በነጠላችን ስንሸፋፈን ትዝ ይለኛል። በቃ ደስ የሚል ትዝታ አለ አይደለ? ፍልሰታ ለኔ እንደዛ ነው። የሰንበት ትምህርት ቤት አገልጋዮች ሁላችንንም ሰብስበው አዳራሽ ውስጥ ቁርባን እስኪጀምር ድረስ አስገብተው የሚነግሩን መጽሐፍ ቅዱሳዊ ታሪኮች መሳጭ የሆኑት የነ አብርሃም የተረት አባቶች ሆነው የሚነግሩን የነ ሙሴን ታሪኮች። የአዳራሹ መቀመጫ ምንም አልነበረውም። ምንጣፍ ተነጥፎልን ነበር የምንቀመጠው። ብዙዎቻችን ለመቀመጥ እንጋፋለን። ስርዓተ ቅዳሴ ሲጀመር ይሰማናል። አሐዱ አብ ቅዱስ ሲባል ሁላችንም እንድንነሳ ይደረጋል። ለመነሳት አንዱን ስንደገፍ፣ ሌላኛው እኛን ሲደገፍ የነበረው መልካምነት ደስ ይል ነበረ። የሰንበት ትምህርት ቤቱ መድረክ ለልጅነታችን አእምሮ ይገዝፍብን ነበረ።
እየተቀባበሉ የሚያቀርቡልን መነባንብ፣ የምድብ ማቴዎስ የሕፃናት ክፍል ተማሪዎች የሚዘምሩልን መዝሙር፣ አዝማቹ ሲጠፋቸው ለማረም ስንሞክር የምንፈጥረው ረብሻና ጩኸት፣ አቤት እንዴት ደስ ይል ነበር። አዳራሽ በተራ ነበር የምንገባው። ዛሬ ወንዶች ከገቡ ነገ ደግሞ ሴቶች ይገባሉ። በዛ ድራማና መነባንብ ተስበን ብዙዎቻችን ሰንበት ትምህርት ቤት አባል ሆነን ቀርተናል። ጥሬ የሚለቅሙት ነጫጭ እርግቦች አውደ ምሕረቱ ላይ የተበተነላቸውን የድፎ ዳቦ ፍርፋሪ፣ የእንጀራ ቁራሽ፣ የጥሬ ብትን ሲመገቡ ቆመን እናያቸው ነበር። ስንት ነበሩ እርግቦቹ? አንድ ጨቅላ ሕፃን ልጅ እየሮጠ ወደ ተሰበሰቡት እርግቦች መሰስ ብሎ ሲሄድ እየተበታተኑ ወደ የአቅጣጫው ሲሄዱ፣ በየዛፎቹ ላይ ሲንጠላጠሉ፣ እናቶች ሕፃኑ ልጅ ይዘውት የተበታተኑትን እርግቦች መልሰው ሲሰበስቡ፣ ከሕንፃ ቤተ ክርስቲያኑ መስኮት ላይ፣ ከደውሉ ላይ፣ ከዛፎቹ ላይ ድጋሚ እርግቦቹ ተሰብስበው ጥሬ ሲለቅሙ ያለው ድባብ መቼም የማይረሳ ትዝታ ነው። ሕፃንነት ነውና ግቢውን ዙሪያ እንሮጣለን። አንዱ ጓደኛችንን እናባራለን። በሌላ ቀን ደግሞ ካህናቶች ወደ ቤተልሔም ወርደው መሶበ ወርቅ ዲያቆኑ ተሸክሞ ሲመለስ የዲያቆኑ ቃጭል ተከትሎ የሚደወለው ትልቁ ደወል ሕዝበ ክርስቲያኑ መሬት ወድቆ ሲሳለም እምነበሃ ቅድስት ቤተ ክርስቲያን አረፋቲሃ ሲሉ ሁለቱ ድምፅ ማጉያዎች ሲያስገመግሙ ሲያስተጋቡ ሃሌሉያ እመቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን ሲባል እንረጋጋለን። ወላጆች ልጆቻቸው እንዳይቀሰፉ በማለት በእጆቻቸው ይጣራሉ። በፍልሰታ ጾም የማላየው የዣንጥላ አይነት የለም። ጥቁሩን፣ ነጩን፣ ቀዩን፣ ቢጫውን የማልመለከተው የሰው አይነት አልነበረም። አጭር፣ ወፍራም፣ ሽማግሌ፣ ወጣት፣ ቀጫጫውን ወዘተ። ያላየሁት መቀመጫ ዱካ፣ በርጩማ አልነበረም። ከቤተ ክርስቲያን ዋናው በር በስተግራ የመባ መሸጫውን፣ ክርስትና ቤቱን፣ የሰንበት ትምህርት ቤቱን አዳራሽ ይዞ የደብሩ አስተዳደር ያለበትን የአባታችን የአባ ክፍለ ዮሐንስ ዘወልደ ማርያም መኖሪያ ቤት በሙሉ መጠለያ 8ን ጨምሮ እስከ ቤተልሔሙ በመለስ ሴቶች ይቆማሉ። ጥንታውያን የተሰኙ ዲያቆናት፣ መሪጌታዎች፣ መነኮሳት፣ ቀሳውስት የቤተልሔሙን አጸድ ይመርጣሉ። ወጣቶችም አይጠፉም። መጠለያዎቹ ግጥም ብለው ይሞላሉ። ደወሉም ላይ የሚወጣ አይጠፋም። በቤት መኪና፣ በላዳ ታክሲ ጭምር መጥተው የሚያስቀድሱም አሉ። ብቻ ሁሉም እግሩ በመራው ይመቸኛል ባለው ቦታ ለማስቀደስ ይቆማል። ስመር እግዚኦ ከመ ታድኅነነ ሲባል ሁሉም ቀጥ ብሎ ይቆማል። የቤተ ክርስቲያኑ በሮች በጥበቃዎቹ ይዘጋል። እጆች ይዘረጋሉ። አሃዱ ሲባል ጥበቃው እየተራመደ ከሆነ ይቆማል። አንዳንዱ ያለቅሳል፣ ሌላው በፍርሃት በተመስጦ በጌታ ፊት ሲቆም የሚነደው ፍም ላይ የገባው ዕጣን ያለ ከልካይ ብቻውን ሲንቦለቦል፣ የካህናቱ ዜማ እንደ ንጹሕ ምንጭ ኩልል ብሎ ሲፈስ፣ የዕጣኑ መዓዛ ጅረት ጅረት ሆኖ ቤተ ክርስቲያኑን ሲዞር ለተመለከተው የሰማይ ስርዓት በምድር እንደተሰራ የሚያመላክት አንዳች ኃይል አለው። ሕፃናት ጃንጥላዎቻቸውን ዘርግተው የቤተ ክርስቲያኑን ግንብ ተደግፈው ይቀመጣሉ። በግቢ ውስጥ የተገኙት ምዕመናን ስግዱ ለእግዚአብሔር በፍርሃት የሚለውን የዲያቆኑን ትእዛዝ ተከትለው ቅድሜከ እግዚኦ ንሰግድ እያሉ በህብረት ይሰግዳሉ። ሁለት አንድ አይነት የሆኑ የካህናት ዜማዎች ከቤተ መቅደሱ አናት ላይ ይፈሳሉ። በልጅነቴ የሰማሁት ቅዳሴ ማርያም ዛሬም ድረስ ይታወሰኛል። የእመብርሃን የወላዲተ አምላክ ቅዳሴ እኮ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብንሳ። ሁላችንም ይህን የቅዳሴ አንቀጽ የሰማነው በልጅነታችን አይምሮ ነው። ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም። የቀዳሲያኑ ድምፅ ባለ ግርማ ሞገስ ነበረ። ፍሬ ቅዳሴውን እየተቀባበሉ ሲደግሙት አንድ ቀን በግዕዝ ሌላ ቀን ደግሞ በአማርኛ ንባቡን ሲዘልቁት ዛሬም በአእምሮዬ ላይ ትዝታ ሆኖ ቀርቷል። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። በቃ እንዲህ ያለውን የነጠረ ቃል ሳስታውስ ፍልሰታ ማለት ለእኔ ምን ማለት እንደሆነች እረዳለሁኝ። ከዛፎቹ፣ ከመጠለያው፣ ካስቀዳሹ፣ ከጽህናው፣ ከዲያቆኑ፣ ከካህኑ፣ ከልብሰ ተክህኖ፣ ከሚሯሯጡት ሕፃናት ከሁላ ሁሉ በላይ የድንግል ማርያም ምስጋና የፍልሰታ ጾም ውበት ነው። የቁርባን ሰዓት ድርገት ሲደርስ ከሰንበት ትምህርት ቤት አዳራሽ በሰልፍ ስንወጣ በተወሰነ ርቀት ሰልፋችንን ጠብቀን እንድንጓዝ የሚያደርጉን የሰንበት ትምህርት ቤቱ መዘምራን ትዝ ይሉኛል። ቆርበን ስንወጣ በወንዶችና በሴቶች በር የተቆራረሰ ዳቦ፣ ለምለም እንጀራ ይዘው ለሁሉም ቆራቢ የሚሰጡት እናቶች ዛሬም ድረስ ትዝታዬ ናቸው። አንዳንድ ጊዜ በልጅነት ዘመን ሳንቆርብ እንደቆረብን መስለን አፋችንን በነጠላ ሸፍነን ዳቦ እንቀበል ነበር። በሴቶች በር ተቀብለን ከሆነ በወንዶች በር ለመቀበል የምንሰጠው ምክንያት ገራሚ ነበረ። ጫማዬ በዛኛው በር ነው፣ እናቴ በዛ በር እየጠበቀችኝ ነው እንል ነበረ። ከቆረብን በኋላ ካህኑ የሚያነቡት ንባብ ይህንን የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን ይልቁንም አጥንትን የሚያለመልመውን የመላእክት ምስጋና እንደዚሁ ያሰማችሁ፣ የእሳት ድንኳኖች ወደ ተተከሉበት የካህናት አለቆች ወዳሉበት ያግባችሁ። አንድ ኦርቶዶክሳዊ ይህን መርሳት መቼም አይሆንለትም፣ መቼም ቢሆን አይረሳም። በልጅነት ልቦናችን ላይ የታተመ የተቀረጸ የትላንት የትዝታ ማህደር ነው። አርንኑ አርእስቲክሙ ሲባል የልጅነት ልቦናችንና እግራችን ወደ ቤት ለመሮጥ ይዘጋጃል። ስርዓተ ቅዳሴው ማለቁን እንረዳለን። ዳዊት ጸበል ይዞ ከቤተ መቅደስ ከወጣ በቃ ቅዳሴው አልቋል ማለት ነው። ዣንጥላዎች ከታጠፉ፣ ምንጣፎች ከተሰበሰቡ፣ ነጠላዎች በስስ ፌስታል ውስጥ ከተከተቱ በቃ ቅዳሴው አልቋል ማለት ነው። ዛሬም ቢሆን ከዓመታት በኋላ ዳዊት ለአንዳንድ ምዕመናን ጸበል መስጠቱን አላቆምም። አርንኑ ሲባል ሁሉም ነጠላውን ያጥፋል። በሰላም ግቡ ወደ ቤታችሁ ሲባል ከተባለ በኋላ ያለው ድምፅ፣ ድምፀ ማጉያውን ተቀብለው የሚዘምሩት ዘማሪዎች ትላንትም ነበሩ፣ ዛሬም አሉ። ትላንትና ከቅዳሴ መጠናቀቅ በኋላ በአባ ክፍለ ዮሐንስ የከተማው እንጦንስ ቤት ገብተን እግር ስመን የፍልሰታን በረከት እንቀበል ነበር። ባቄላ፣ ንፍሮ፣ አንዳንዴም አነባበሮ እንቀበላለን። ንቦቹ እንዳይነድፉን ፊታችንን በነጠላ እንሸፋፈናለን። ጋሽ አድማሱም ጋር እንሄድ ነበረ። ትዝታችን እዚህ ጋር ነው የተሰበረው። አባ ክፍሌና ጋሽ አድማሱ በአካለ ስጋ ከኛ ጋር የሉም። በፍልሰታ ጾም የማይገኙት የየት ሰፈር ልጆች ናቸው? የሁሉም ሰፈር ልጆች ይገኛሉ። ስለምንቆርብ ነው ገላችንን በደንብ የምንታጠበው። ስለ ቆረብን ነው ኳስ እንዳንጫወት የተከለከልነው። ስለ ቆረብን ነው ከቤት እንዳንወጣ የተደረግነው። ወላጆቻችን ከወትሮ በተለየ እቤት ውስጥ የተንከባከቡን ስለቆረብን ነው። በክረምት የሚሰጠውን የሰንበት ትምህርት ቤቱን ኮርስ ተከታትለናል። ከፍልሰታ ጾም መግባት ጋር ልዩ ድባብ ነበራቸው። ዛሬም የሰንበት ትምህርት ቤቱ ኮርስና የፍልሰታ ጾም ልዩ ድባብ አላቸው። የምድብ አሰልጣኞች የሚያጽፉን ጽሑፍ ሁሉም በፍልሰታ ወቅት ልጅነቴ ብዬ በምጠራው ሀዲድ ላይ የተሳፈሩ የሃይማኖት ቤት ትዝታዎች ናቸው። ማታ ሲመሽ ሰዓታት ዘሌሊት ከመቆሙ በፊት ወደ መቅደስ ግቡ የሚለው ደወል ከመደወሉ በፊት የአዳራሹ ወንበር ገጥመን እንተኛ ነበር። ዲያቆናት ውዳሴ ማርያም ዜማ ያደርሳሉ። ከሌሊቱ 6 ሰዓት ደወል ሲደወል የቤተ መቅደሱ መብራት ሲበራ ሁሉም ከተኛበት ተነስቶ ወደ ቤተ መቅደስ ይገባል። ጸሎቱን ሳያደርስ ማንም ከማንም ጋር አያወራም። የሰዓታቱ ቦታ አራት ማዕዘን ቅርጽ አለው። የአበባ ምንጣፍ ይነጠፍበታል። አሳዳሪው ካህን ካባቸውን ለብሰው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ይጀምራሉ። በግራና በቀኝ ካህናት፣ መነኮሳት፣ መሪ ጌታዎች፣ ቀሳውስት፣ ቀኝ ጌታዎች፣ ግራ ጌታዎች፣ ዲያቆናት መጽሐፈ ሰዓታት ይዘው የሚከታተሉ ብቻ ብዙ ነገር ያየሁት በዚህ በልጅነት አእምሮዬ በዛች ውብ ቤተ መቅደስ ውስጥ ነው። አብ ወወልድ ወመንፈስ ቅዱስ ሰዳዴ ሆሞ ለአጋንንት። አባ ልብሰ ወርቅ ሰዓታት ቋሚውን ቆንጆ ሽቶ ሲቀቡ ኃይል ባለው ድምፅ እንባ በሞላው ጸሎት ሁሉም ሰዓታት አድራሾች የእመቤታችን ስዕል አድኖ እየተመለከቱ ንኢ አቤ ኦ ድንግል ምስለ ኢሳያስ ሲሉ ተረኛው ሲቀበል፣ ዲያቆኑ ምስባክ ሲሰብክ፣ ካህኑ ወንጌል ሲያነቡ ያ ሁሉ የልጅነት ልቦናዬ ላይ የታተሙ ፊደሎች ናቸው። ዲያቆናቱ ኩሎሙን ሲሉት አባ ኃይለ ሥላሴ ነአ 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 ጊዮርጊስ እንዘ ትጽአን በፈረስ ሲባል እንዴት ነበረ መቋሚያቸውን የሚዘምሙት? ትባርኮ ነፍሴ ለእግዚአብሔር ነአ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ ወነአ ፍቁር ሲባል አባ ኃይለ ሥላሴም ለካ ከእኛ ጋር በአካለ ሥጋ የሉም። ደሞ ሊነጋጋ ሲል አባ ልብሰ ወርቅ ተአምሪሃ ለእግዝእትነ ማርያም ሲሉ ተአምረ ቂርቆስ፣ ተአምረ ኢየሱስ ተከታትለው ሲነበቡ እሴብሕ ጸጋኪ ሲባል እንዴት ደስ ይላል። የደብሩ የመጽሐፍ መምህር የኔታ ብርሃኑ ውዳሴ ማርያምና ቅዳሴ ማርያም አንድምታውን ሲተረጉሙት አይምሮን ልቦን ሳይብን አሳድርብን ሲሉ እንዴት መሰላችሁ የሚናፍቀው። የፍልሰታ ጾም ብዙ ነገር ነው። ነሐሴ 16 ታቦተ ሕጉ ሕዝቡን እየባረከ ዑደት ሲያደርግ የሰንበት ትምህርት ቤት ተማሪዎች ሞትሽ በጥር ነሐሴ መቃብር ሲሉ እነዚህና መሰል ትዝታዎች ዛሬን ብቻ ከኔ ጋር ይኖራሉ፣ ነገም ይኖራሉ። የፍልሰታ ጾምን እንኳን ደህና መጣሽ እንበላት። ጾሙን የበረከት ያደርግልን። አሜን።